ሰዎች፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ማንቸስተር ዩናይትድ በብራይተን 3-1 በሜዳው ተሸንፏል። ብራይተንን በሜዳችን እንዲሁም ደግሞ ከሜዳችን ውጭ ላለፉት ጥቂት ዓመታቶች ማሸነፍ ተቸግረናል። ዛሬም አሰልጣኛችን ቢቀየርም ይህ team ዛሬም በብራይተን ተሸንፏል። ዛሬ I think ትልቁ ችግር የነበረው ብራይተን በጣም ተጫዋቾች ባሪያውን አውስትራሊያዊ ነው፣ እነሱን ማቆም አልቻልንም። Still ማንቸስተር ዩናይትድ ምን ያክል የሩበን አሞሪም ቡድን ለመሆን እንደሚቀረው ያየንበት ጨዋታ ነበረ። በዚህ ጨዋታ ላይ I think ለእኔ አንድና ብቸኛ ጥሩ ነገር የነበረው የዘርክሲ performance ነው። በተለይም ደግሞ first half የማንቸስተር ዩናይትድ ምርጥ ምርጥ ተጫዋች የነበረው እሱ ብቻ ነው። ከዛ ባለፈ ኦናና ዛሬ ጨዋታውን 2-1 እየተመራን I think ወደ ጨዋታ የመመለስ እድል የነበረበት ሰዓት ላይ ነበረ። የምትገርም rubbish የሆነ ስህተት የሰራው ኦናና። እንደዚህ አይነት ሀውላ የሆኑ ስህተቶችን ሲሰራ ለመጀመሪያ ጊዜ አይደለም፣ በተደጋጋሚ አይተነዋል። ከሱ ባለፈ ብሩኖ ፈርናንዴዝ፣ ዲያጎ ዳሎት ጥሩ አልነበሩ። የሩበን አሞሪም ሁለት ቅያሬዎችን አልገቡኝም ዛሬ። በተለይም ደግሞ ኮቢ ሜኑ በተደጋጋሚ ጥሩ በተጫወተበት ጨዋታዎች ላይ ለምን እንደሚቀይረው ግራ እየገባኝ ነው። Still ይህ ቡድን ወደፊት በመሄድ ጎሎችን create የሚያደርግ ተጫዋች አንድ ብቻ ነው ያለው፣ አማድ ዲያሎ። እሱ በመጀመሪያው አጋማሽ የተሻለ ነገር አሳይተዋል። Second half ላይ ግን ብቻውን ሆነ፣ የሚያግዘው ተጫዋች አላገኘም። Yeah፣ ይህንን ይመስላል ዛሬ በስንት yeah፣ ይህንን ይመስላል እንግዲህ ኦልድትራፎርድ። በኦልድትራፎርድ መተን፣ እዚህ ምርጥ ስቴዲየም ላይ መተን ቡድናችን ሲያሸንፍ እናያለን ብለን ተስፋ አድርገን ነበር። ነገር ግን ተሸንፈን ወጥተናል። Anyways የሩበን አሞሪም ቡድን ብዙ ይቀረናል።